ይስጥልን። ገንዘብ ነክ መረጃዎቻችንን ይዘን ቀርበናል። እስከ መጨረሻው ተከታተሉን። አንጋፋው ብሔራዊ ቲያትር የቲኬት ዋጋን ወደ 200 ብር አሳደገ። የኢትዮጵያ ብሔራዊ ቲያትር የቲያትር መግቢያ ቲኬት ዋጋን ከ8 ዓመት በፊት ከነበረበት 80 ብር ወደ 200 ብር ማሳደጉን አስታውቋል። ቲያትሩ ከ1948 ዓ.ም ጀምሮ አገልግሎት ሲሰጥ የቆየ ሲሆን ኪነ ጥበብ ከፍ ማለትና መከበር አለባት በሚል ዋጋውን ለማሻሻል ጥናት ሲደረግ መቆየቱን ገልጿል። ነገር ግን ይህ አሁን መንግስት የደሞዝ ማሻሻያ ባደረገበት ጊዜ የተገለጸ የዋጋ ጭማሪ ከመሆኑ አንጻር ነጋዴዎችን ስግብግብ እያለን መንግስትስ እንዲህ አይነት ጭማሪ ሲያደርግ ስግብግብ ሊባል አይችልም የሚል አስተያየትም እየተሰጠ ይገኛል። ከዚህ በተጨማሪም ቲያትሩ ምን ያህል ዋጋ ከሚከፈልበት ዋጋ አንጻር ተመጣጣኝ አገልግሎት፣ ተመጣጣኝ ቲያትርና ጥራት ያለው የመዝናኛ አገልግሎት ይቀርባል የሚለው ብዙዎችን እያነጋገረ ይገኛል። ለማንኛውም ቲያትር ቤቱ ወደ 200 ብር ከፍ አድርጓል። ይህ ውሳኔ የኪነ ጥበብን ደረጃ ከፍ ለማድረግ እና የቲያትር ቤቱን አገልግሎት ለማሻሻል ያለመ መሆኑ ተጠቁሟል ነው የሚለው ዜናው። ሆኖም ባለፉት ዓመታት 80 ብር የሆነው ቲያትር ቤቱ በጀት የሚመደብለት ነው። ከመንግስት ከገንዘብ ሚኒስቴር በጀት የሚያገኝ የሲቪል ሰርቪስ ተቋም ነው። የፌዴራል መንግስቱ መስሪያ ቤት ነው። ስለዚህ ለትርፍ የተቋቋመ አይደለም የምንለው፣ ለትርፍ የተቋቋመ ከምንለው ይልቅ የህዝብ አገልግሎት የሚሰጥ ነው እና ወጪውን የሚያገኘው ከህዝብ በሚሰበሰብ ታክስ ነው። ህዝብ ታክስ ወይም ግብር ይከፍላል መንግስት። ከዛ እንደ ማንኛውም የመንግስት ተቋም እንደ ሲቪል ሰርቪስ መስሪያ ቤት ሰራተኞችን በሲቪል ሰርቪስ ደንብ ይቀጥራል። በጀትም ይመደብለታል ከመንግስት ቋት። ከዛ ከመንግስት ሚኒስቴር በሚሰበሰብ ከመንግስት ከገንዘብ ሚኒስቴር በተፈቀደ ደረሰኝ አማካኝነት ገቢ ይሰበስባል። ከቲያትርም የሚሰበስበው ገቢ ከሌላም ከአዳራሽ ኪራይም ሊሆን ይችላል። የሚሰበስበውን ገቢ ወደ ገንዘብ ሚኒስቴር ፈሰስ ያደርጋል። በበጀት allocation ጊዜ፣ በጀት በሚመደብበት ጊዜ መንግስት በሚለቀቅለት በሚያቀርበው የበጀት ፍላጎት ፕሮግራም በጀትም ሊሆን ይችላል። በዛ መሰረት በጀቱን ፕላን አድርጎ ያስገባል። በዛ መሰረት በጀት ይለቀቅለታል። ከዛ አገልግሎቱን ይሰጣል። አሁን ግን እንደ አትራፊ ድርጅት እንደ ኃይሌ ሲኒማ፣ በሆቴል ውስጥ እንደሚታይ ቲያትር ቤት እንደመሳሰለው ቲያትርን እንደ ሸቀጥ አቅርቦ ከዛ ጥራት ያለው ነገር አቀርባለሁ እያልን ነው። አሰራሩ ተቀይሯል። አዋጁ የተቋቋመበት አዋጅ፣ መመሪያ፣ ደንቦች ተቀይረዋል። ይህ ምንም የተሰጠ ማብራሪያ የለም። ዞሮ ዞሮ ግን የኪነ ጥበብ ደረጃን በ200 ብር ከፍ አደርጋለሁ የሚል ነው። ገቢው የሚገባው ሰው ይገኛል ወይ ነው ሌላው ጥያቄ። የቲያትር ቤቱ ኃላፊዎች የቲኬት ዋጋው ከዚህ ቀደም በጣም ዝቅተኛ ስለነበር አሁን የተደረገው ጭማሪ ሳይሆን የማሻሻያ ነው ሲሉ አብራርተዋል። የዋጋ ማሻሻያ ማንንም በማይጎዳ መልኩ መሆኑን በማስረገጥ የቲኬት ዋጋው ለሁሉም ቲያትሮች በ200 ብር መወሰኑን ገልጸዋል። ኦንላይን ቲኬት ሽያጭና ሌሎች ለውጦች ከተመሰረተ 70 ዓመታትን ያስቆጠረው ብሔራዊ ቲያትር አዳዲስ ለውጦች በማምጣት ተመልካቹን ለማርካት መዘጋጀቱን አስታውቋል። ከለውጦቹ መካከል ተመልካቾች ከየቤታቸው ሆነው ትኬት መግዛት የሚያስችላቸውን ኦንላይን የቲኬት ሽያጭ ስርዓት ማመቻቸቱ ተገልጿል። በተጨማሪም የቲያትር ቤቱ ኃላፊዎች በቀጣይ ሁሉም ክልሎች የሚሳተፉበት ስልጠና በብሔራዊ ቲያትር እንደሚሰጥ አስታውቀዋል። ይህ የዋጋ ማሻሻያ እና ሌሎች ተያያዥ ለውጦች የኢትዮጵያ ብሔራዊ ቲያትርን ወደ ተሻለ ደረጃ ለማምጣት እና ዘመናዊ አገልግሎቶችን ለመስጠት እንደሚያግዝ ይጠበቃል ይላል። ግን ቅድም እንዳልነው ጥርጣሬዎችም አሉ።